ስለ ቡና አስደናቂ እውነታዎችን ከሳይንስና ከታሪክ በኢሳም ሚዲያ አብራችን ቆዩ። ቡና ከነዳጅ በመቀጠል በመላው ዓለም ከፍተኛ የሽያጭ ሪከርድ ከመያዙም በላይ በሁሉም ዓለም አገራት በእኩል ተወዳጅነትን ያተረፈ ምርት መሆኑ ይመሰከርለታል። ቡናን ለመጀመሪያ ጊዜ ያገኘው ካሊድ የተባለ ኢትዮጵያዊ የፍየል እረኛ ነው። የመጀመሪያ የቡና ካፍቴሪያ የተከፈተው ጥናት እንደሚመሰክረው በ1652 ነው ይባላል። እስከ 17ኛው መቶ ክፍለ ዘመን ድረስ አውሮፓውያን ቡናን የሚያገኙት ሙሉ ለሙሉ ከአረብ አገር ብቻ በማስገባት ነበር። 1616 ላይ ነው ኔዘርላንዶች ተክሉን በድብቅ ከአረብ ምድር በማስገባት ጃፋ የተባለች ደሴት ላይ በሰፊው በማብቀል ወደ አውሮፓ ለማሸጋገር ችሏል። በደቡብ አሜሪካ ምድር ቡናን ያስተዋወቁት ኔዘርላንዶችና ፈረንሳዮች ናቸው። ብራዚል ቡና ማምረት የጀመረችው እንደ አውሮፓውያን አቆጣጠር በ1727 ሲሆን ወዲያውኑ የዓለም ዋነኛ ቡና አምራች አገር ለመሆን ችላለች። ቀድሞ ሳይሎን አሁን ስሪላንካ የምትባለዋ አገር ውስጥ የቡና እርሻ የተጀመረው 1658 ላይ ነው። ዘመኑ 1869 በሀገሪቷ ያለው የቡና ተክል ሙሉ በሙሉ በሚባል ደረጃ በበሽታ ጠፋ። ከዚህን ጊዜ ጀምሮ ስሪላንካ ቡና ላለመትከል ወሰነች። ፊቷንም ወደ ሻይ ቅጠል አዞረች። አሁን ስሪላንካ በዓለም ላይ ከፍተኛ የሻይ ቅጠል አምራች አገር መሆኑ ይመሰክርለታል። ከብራዚል ቀጥሎ ከፍተኛ የቡና አምራች አገር ኮሎምቢያ ናት። ብራዚል በአንድ ወቅት የዓለምን 66% ቡና ማቅረብ የቻለች ሲሆን ከዛን ጊዜ በኋላ ግን ወደ 40% ዝቅ ብላለች። አፍሪካ ከዓለም ገበያ ውስጥ 30% ቡና አቅራቢ ናትም ይባልላታል። በአይነቱ ልዩ የሚባለው ቡና የሚበቅለው በጀማይካ ሰማያዊ ተራራ ላይ ሲሆን የሚሸጠውም ዩኤስኤ አሜሪካ ውስጥ ብቻ ነው። ይህ የቡና ዝርያ በዓመቱ የሚመረተው እስከ 1000 ከረጢት ብቻ ነውም ይባላል። በጣም ጣፋጭ የቡና አሰራር ዘዴ Irish coffee የሚባል ሲሆን ከቡና ውስኪና ክሬም የተሰራ ነው። ቡና የማይወድ ሰው እንኳን ቢቀምሰው ሱስ ሊያስይዘው የሚችል የተለየ ጥፍጥና እንዳለው ይነገርለታል። በዓለም ዙሪያ በቀን 2.25 ቢሊዮን ሲኒ ቡና ሲጠጣ የዚህ አንድ አምስተኛ ፍጆታ አሜሪካ አገር ላይ ነው። አንድ አነስተኛ ሲኒ የሚይዘው የተፈላ ቡና ውስጥ 65 ሚሊግራም ካፌን አለም ይባላል። በዓለም ላይ የቡና ቀን በዓልን officially የሚያከብሩ አገራት ጃፓን እንደዚሁም ኮስታሪካና አየርላንድ ናቸው። ከመላው ዓለም የቡና ሽያጭ የሚገኘው ገቢ በዓመት ከ60 ቢሊዮን ዶላር በላይ ነው ተብሎም ይታመናል። የቡና ተክል ሙሉ ለሙሉ እድገት ለማሳየት 5 ዓመታቶችን ይፈጅበታል። ቡና ኃይል ሰጪ ፈሳሽ ስላልሆነ ክብደት ለመቀነስ ለሚፈልጉ ሰዎች ሳይንሱ ይመክራልም ይባላል። ከሀገራችን ኢትዮጵያ የሲዳማና ይርጋ ጨፌ ቡና በዓለም ገበያ ላይ የሚቀርቡ ምርቶች ናቸው። ነገር ግን እስካሁን ድረስ ዓለም ያላወቀልን አንድ ነገር ኢትዮጵያኖች ቡናን ስንጠጣ ለሐሜት እንደምንጠቀመው ሊመዘገብልን ይገባል። ፈገግ እንዲያሰኛችሁ የተጠቀምነው ሐሳብ ነው። ሳቃችሁ ይብዛልን ምኞታችን ነው። እስከ መጨረሻው አብራችሁን ስለቆያችሁ ከልብ አመሰግንን። በሌሎች ቪዲዮዎች እስክንመለስ ቸር ቆዩልን። ኢሳም ሚዲያ።